ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 9 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም ግዛት የተለያዩ ግንባሮች ተጋድሎ ሲቀጥል የአገዛዙ ጥምር ጦር በፋኖ ጥቃት ድባቅ ተመቷል። ከሰከላ እስከ ፈረስ ቤት መረጃዎችን አጠናክረናል። የአማራ ፋኖ በወሎ ሰራዊት በወረባቦ ቀጠና የአገዛዙን ጦር እቅድ በማክሸፍ ወሳኝ ድል ተቀናጅቶ ውሏል። በዝርዝር አይተነዋል። ከኮምቦልቻ አስደንጋጭ መረጃ ደርሶናል። በማጎሪያ ካምፕ በምግብ መመረዝ ምክንያት በርካታ የፖለቲካ እስረኞች ሕይወታቸው አልፈዋል። አገዛዙ ያሰማራቸው አደገኛ ዘራፊዎች በአማራ ክልል የተለያዩ ከተሞች ህዝቡን በማማረር ፋኖ ላይ ተቃውሞ ለማንሳት እየሰሩ ይገኛሉ። ጉዳዩ አሳሳቢ ሆኗል። እናት ፓርቲ በጅማ ዞን የተፈጸመውን ግድያ አውግዞ የባለስልጣናት የእልቂት ጥሪ አደገኛ መሆኑን ገልጿል። በስፋት ተመልክተነዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃም ግዛት የተለያዩ ግንባሮች ተጋድለው ሲቀጥል የአገዛዙ ጥምር ጦር በፋኖ ጥቃት ድባቅ ተመታ። የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር የደጋ ዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ ስለ ተጋድሎው ለሮሃ በሰጠው የስልክ መረጃ የአገዛዙ ኃይል ላይ የደረሰውን ሰብአዊና ቁሳዊ ኪሳራ አመላክቷል። ትናንት ምሽት 5 ሰዓት ገደማ ከደንበጫ ወረዳ ወደ ፈረስ ቤት ተጨማሪ ኃይል ለማንቀሳቀስ ጥረት ሲያደርግ የነበረው የብልጽግና ቡድን መዋረዱን ቃል አቀባዩ ገልጿል። የደጋ ዳሞት ብርጌድ አባላት ስለፈጸሙት መብረቃዊ ጥቃት የገለጸው ፋኖ ዳሞት አለኸኝ ያለ አንዳች መስዋዕትነት የተፈጸመው ጀብዱ ወሳኝ ነበር ብለዋል። የአገዛዙ ዙፋን ጠባቂ ኃይል ምንም አይደርስብኝም ባለበትና ባልተዘጋጀበት ሁኔታ ከጥቅም ውጪ ሆኖ መሸነፉን ቃል አቀባዩ ገልጿል።
ትላንትና ማለትም የካቲት 8 2017 ዓ.ም ከምሽቱ 5 ሰዓት ገደማ ልዩ ስሙ ጋላ ካብ ተብሎ የሚጠራ ቦታ ላይ ከደንበጫ ወረዳ ወደ ፈረስ ቤት ከተማ የተጨማሪ የተተኳሽና ሬሽን ለማንቀሳቀስ የተንቀሳቀሰ ኃይል ነበረ። የአብይ አህመድ ዙፋን ጠባቂ ሰራዊት በበርካታ ኃይል ተጭኖ በዙ 23 ታጅቦ ነበር ሲንቀሳቀስ የነበረው። እንግዲህ ተናዳፊዎችና የጨለማ ተርቦች ወደ ጋዳሞት ብርጌድ አባላት ከየት መጡ በማይባልበት ደረጃ ድንገታዊ እና መብረቃዊ ጥቃት በመፈጸም ከምሽቱ 5 ሰዓት ገደማ በነበረ ጥቃት ላይ እጅግ በጣም በርካታ ሰብአዊና ቁሳዊ ኪሳራ ማድረስ ችለዋል። በአነስተኛ ኃይል ያለአንዳች መስዋዕትነት ነው እንግዲህ ይህንን ጀብዱ የፈጸሙት። የመደበኛ ውጊያ ትንቅንቆች የሚደረጉበት ቀጠና እንደሆነ ይታወቃል። ከዛ በዘለለ ግን እንግዲህ እንደ ትላንት ነው አይነት መብረቃዊ ጥቃት መፈጸም የሚችል የደፈጣ ኃይልም እንዳዘጋጀን ማሳያ ነው። እንግዲህ ትላንትና ባልተዘጋጀበት ባላቀደበት ሁኔታ ያለ አብሪ ጭምር ነበረ ጠላት ሲንቀሳቀስ የነበረው። በርካታ ሎጂስቲክ ጭኖ ነበር የተንቀሳቀሰው። በበርካታ ኃይል ነበር የመጣው። ነገር ግን ምንም አይነት ጉዳት አይደርስብኝም ጥቃትም አይደርስብኝም ብሎ በተዘናጋበት ወቅት ከኋላ የነበረው ኃይል ላይ በጨበጣ እዛው ፊት ለፊት ቀርበው በተገናኙበት ወቅት መብረቃዊ ጥቃት በማድረግ በምሽት እጅግ አስደናቂ ጀብዱ ፈጽመው ጥለውት ሄደዋል። እንግዲህ ጠላት ያለውን ሙትና ቁስለኛ ከሬሽኑ ጋር በመጫን ነው ወደ ፈረሴት ከተማ በዙ 23 ጭምር ጫካውን በተለይ በረቅ ጫካንና እዛ አካባቢ የሚገኙ ዛፎችን ጭምር እየጨፈጨፈ እግሬ አውጪኝ እየሮጠ ወደ ፈረሴት ከተማ የገባው።
ይህ በእንዲህ እንዳለ በዚያው በጎጃም ግንባር የብርሃኑ ጁላ ጦር ከቲሊሊ ወደ ሰከላ ሬሽን ለማቀበል ሲንቀሳቀስ አሽፋ መገንጠያ ላይ እርምጃ ተወስዶበታል። በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ መብረቁ ሻለቃ፣ ናደው ሻለቃና ዘንገና ብርጌድ ጥምር ኃይል አሸፋ መገንጠያ ደፈጣ ተጥሎ ከሌሊቱ 4 ሰዓት ላይ ጠላት ድባቅ ተመቷል ሲልም ክፍለ ጦሩ አስታውቋል። በዚያ ወደ ውጊያ የጊዮን ብርጌድ መብረቁ ሻለቃ፣ ናደው ሻለቃና ዘንገና ብርጌድ ብዙ የጠላትን ኃይልን አፈር ጋር የቀላቀሉ ሲሆን በኮሎኔል ድባቤ የሚመራው አሸባሪው ኃይል አምቢሲ ከተባለ ቦታ ላይ ሲደርስም የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ ኃይሌ አድማሶ ሻለቃ ደፈጣ በመያዝ ከጥቅም ውጪ እንዳረገችው መረጃው አክሏል። በሌላ በኩል የጊዮን ብርጌድ መብረቁ ሻለቃ ሻምበል 1 እና ሻምበል 2 ወደ ሰከላ ወረዳ ግሽ አባይ ከተማ ከጠዋቱ 12 ሰዓት ላይ ገብቶ ባንዳ ሚሊሻና ፖሊስን አተራምሶታል ሲልም የጊዮን ብርጌድ መረጃውን አድርሷል። ጊዮን ብርጌድ ከህዳር 1 ጀምሮ እስከ ዛሬዋ ዕለት ድረስ 27 ጊዜ የደፈጣና መደበኛ አውደ ውጊያ ያደረገ ሲሆን ብዙ ድሎችን በማስመዝገብ ለጠላት የራስ ምታት መሆኑንም መረጃው ጠቁመዋል። የአማራ ፋኖ በወሎ ሰራዊት በወረባቦ ቀጠና የአገዛዙን ጦር እቅድ በማክሸፍ ወሳኝ ድል ተቀናጅቶ ዋለ። ዛሬ እሁድ የካቲት 9 2017 የአማራ ፋኖ በወሎ ቤተ አማራ ምስራቅ አማራ ኮር 1 ጦር በአገዛዙ ጦር ላይ ከፍተኛ ኪሳራ ማድረሱን የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ መምህር መሐመድ ሞገስ አስታውቋል። በአርበኛ እንድሪስ ጉድሌ የሚመራው ባለሽርጡ ክፍለ ጦርና የልጅ ኢያሱ ኮር ራስ አሊ ክፍለ ጦር በደቡብ ወሎ ዞን ወረባቦ ወረዳ ከአርሶ አደሮች የመሬት ግብር ለመሰብሰብ ከቢስቲማ ከተማ ወደ አረባቲ የተንቀሳቀሰው ሆድ አደር ካድሬ ከነ አጃቢዎቹ ከጥቅም ውጪ ማድረጉን ለማወቅ ተችሏል። በስፍራው በተያዘ ልዩ የደፈጣ ኦፕሬሽን የአገዛዙን ኃይል በመደምሰስና በመበታተን የተያዘውን ግብር የማስከፈል አጀንዳ በማክሸፍ ሙትና ቆስለኛ ማድረግ ተችሏል። አካባቢውን ተቆጣጥረኗል በሚል ከቢስቲማ ከተማ ወደ አራባቲ የተንቀሳቀሰውን የስርዓቱ ካድሬ በአጃቢ መልክ ከያዛቸው ሆዳደር ሚሊሻና በባለሽርጡ አራተኛ ሻለቃ አንድ ሻምበል እና በራስ አሊ ክፍለ ጦር አንደኛ ሻለቃ አንድ ሻምበል ደፈጣ ጥቃት ተከፍቶባቸዋል። በዚህም የስርዓቱን የካድሬ ስብስብና ሆዳደር ሚሊሻ ሙትና ቆስለኛ ማድረግ ሲቻል የተረፈው የተወሰነ ኃይል ወደ መጣበት መመለስ ሲያቅተው እየተበታተነ ወደ አጎራባች የአፋር ወረዳዎች መሸሹን ክፍለ ጦሩ አስታውቋል። በተያያዘም የስርዓቱ ወንበር ጠባቂ ሰራዊት ይህን የካድሬ ስብስብ ለማዳን ከሲልኮ ወደ ወረባቦ ቢንቀሳቀስም የካድሬ ስብስቡን ከማዳን ይልቅ ሙትና ቆስለኛውን እየለቀመ እንደሚገኝም ተመላክቷል። የአማራ ፋኖ በወሎ ቤተ አምሐራ የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ መምህር መሐመድ ሞገስ የወደቀውና ጣረሞት ላይ ያለውን ስርዓት ዳግም ልደቱ ይመጣል ብለው ህዝባችንን ለዳግም ባርነት ለማድረግ ግብር የሚሰበስቡ ኃይሎችን ወደፊትም የማያዳግም እርምጃ መውሰዳችን ይቀጥላል ብለዋል። በኮምቦልቻ አቅራቢያ ማጎሪያ ካምፕ በምግብ መመረዝ ምክንያት በርካታ የፖለቲካ እስረኞች ህይወታቸው አለፈ። በኮምቦልቻ ጮሬሳ ካምፕ የፖለቲካ እስረኞች በምግብና ውሃ መመረዝ መሞታቸውን ሮሃ ከስፍራው ያገኘችው መረጃ ያመለክታል። የእስረኞች ቤተሰቦች ክስተቱ አስደንጋጭ እንደሆነ በስልክ የነገሩን ሲሆን ለጊዜው ቁጥራቸው ያልታወቀ ሰዎች ህይወታቸው ማለፉን አስረድተዋል። ይህንኑ ያረጋገጠው የአማራ ድምጽ ዘገባ በበኩሉ የአማራ ፋኖን ትግል ትደግፋላችሁ በሚል ከመላው የአማራ ክልል በብልጽግና የጸጥታ ኃይሎች ታፍሰው በኮምቦልቻ አቅራቢያ ጮሬሳ ካምፕ ውስጥ የሚገኙ የፖለቲካ እስረኞች በውሃና በምግብ መመረዝ ምክንያት በርካቶች መሞታቸውን የእስረኛ ቤተሰቦች መግለጻቸውን ጠቅሰዋል። በማጎሪያ ካምፑ ውስጥ 890 እስረኞች የሚገኙ ሲሆን በ3 ቀናት ውስጥ 10 እስረኞች በዚሁ ድንገት በገባው የውሃ ወለድ ወረርሽኝ መሞታቸውን ነው ቤተሰቦቻቸው የገለጹት። የበሽታው መነሻ ነው የተባለው ደግሞ እስረኞቹ የሚጠጡት ከወራጅ ወንዝ የተቀዳ ውሃ በመሆኑ በዚሁ ምክንያት ሳይሆን እንደማይቀር ተመላክቷል። ወደ ካምፑ የጤና ባለሙያዎች እንዳይገቡ በመከልከሉ ምክንያት በሽታው እየተባባሰ መሆኑም ተገልጿል። በአንድ አነስተኛ ክፍል ውስጥ ከ100 በላይ እስረኞች የታጎሩ ሲሆን መጸዳጃ ቤትና በቂ ውሃ ባለመኖሩ ወረርሽኙ ወደ ሁሉም እስረኞች እየተዛመተ ነው ሲሉ ቤተሰቦቻቸው ተናግረዋል። መሰረት ሚዲያም ይህንኑ በማረጋገጥ ደቡብ ወሎ ዞን ኮምቦልቻ ከተማ አቅራቢያ ጮሬሳ ተብሎ በሚጠራው ካምፕ ውስጥ ከ890 በላይ የፖለቲካ እስረኞች በምግብና በውሃ ብክለት ምክንያት መታመማቸውንና ሟቾችም እንዳሉ አስነብበዋል። ወደ እስረኞች ካምፕ ከፌዴራል ፖሊስና ከመከላከያ ሰራዊት አባላት ውጪ መግባት የተከለከለ በመሆኑ የሕክምና አገልግሎት ማግኘት እንዳልቻሉም ቤተሰቦቻቸው ጨምረው መናገራቸውን ዘገባው አክሏል። ከእስረኞቹ ውስጥ 220ዎቹ ፍርድ ቤት ቀርበው ዋስትና የተፈቀደላቸው ቢሆንም ታሳሪዎቹን የተረከበው የፌዴራል ፖሊስ እስረኞቹን መልቀቅ የሚችለው መከላከያ እንጂ ፍርድ ቤት አይደለም በሚል ሊለቃቸው ፈቃደኛ ሳይሆን ቀርቷል ተብሏል። አገዛዙ ያሰማራቸው አደገኛ ዘራፊዎች በአማራ ክልል የተለያዩ ከተሞች ህዝቡን በማማረር ፋኖ ላይ ተቃውሞ ለማንሳት እየሰሩ ነው። የአማራ ፋኖ አንድነት በጎንደር በአገዛዙ ስምሪት የተሰጣቸውን ዘራፊ ቡድኖች በተመለከተ አዲስ ዘመቻ መጀመሩን ከቀናት በፊት ማስታወቁ የሚታወስ ሲሆን ይህንኑ የሚያረጋግጡ መረጃዎች እየወጡ ይገኛሉ። በየአቅጣጫው ባሉ የጎንደር ቀጠናዎች ዘራፊዎቹ እየተያዙ ሲሆን በተለይም በአርማጭሆና በሰሜን ጎንደር ጭናና አካባቢው ዘራፊዎች ተይዘዋል። በአማራ ክልል ከጊዜ ወደ ጊዜ እየጨመረ የመጣው የአሽከርካሪዎች እገታ በአሁኑ ወቅት ክፍት የስራ ቦታ እየሆነ መምጣቱን ዛሬ ሪፖርተር ዘግበዋል። በዘገባው የአገዛዙ የዘረፋ ስምሪት የህዝቡን ምሬት በማባባስ ፋኖን ዘራፊ አድርጎ በመሳል ከህዝቡ ለመነጠል የሸረበው ሴራ መሆኑን ለማወቅ ተችሏል። አሽከርካሪዎችን በማገት ከፍተኛ ገንዘብ የሚጠይቁና ሲያዙን በአገዛዙ ሰዎች በህግ ስለማይጠየቁ እገታን እንደ መደበኛ ስራ አድርገው የሚንቀሳቀሱ መበራከታቸውን የጣና አሽከርካሪዎች ማህበር ሰብሳቢ ተናግረዋል። አጋቾች አሽከርካሪዎችን አግተው ገንዘብ ከተቀበሉ በኋላ ያለምንም ፍርሃትና ተጠያቂነት በነጻነት ሲንቀሳቀሱ በመታየታቸው ሌሎችም እንደ ስራ በመቁጠር በክልሉ ብሎም በአገሪቱ የአሽከርካሪዎች እገታ በእጅጉ እንዲጨምር አድርጎታል ሲሉ አቶ ሰጡ ገልጸዋል። ከጎንደር ወደ መተማ ባለው መስመር እንቅስቃሴ መቆሙን የተናገሩት አቶ ሰጡ በእገታና በግድያ ምክንያት የህዝብ ትራንስፖርት አገልግሎት ሰጪዎች ሳይቀሩ ጎንደር ከተማ ለመግባት በአብራ ጅራ በማድረግ በሰሮቃ በኩል ተጨማሪ 140 ኪሎ ሜትር ተጉዘው ነው የሚገቡት። ይህ በመሆኑም አሽከርካሪዎች በሸቀጦችና በተሳፋሪዎች ላይ ተጨማሪ ክፍያ ይጠየቃሉ ብለዋል። የተለያዩ ሸቀጦችን የጫኑ አሽከርካሪዎች 180 ኪሎ ሜትር ተጉዘው መድረስ ሲኖርባቸው አንጻራዊ ሰላም ያለውን መንገድ ለመምረጥ እስከ 340 ኪሎ ሜትር አቋርጠው እንደሚሄዱ የተናገሩት ሰብሳቢው ተጨማሪ ኪሎ ሜትሮችን በተጓዙ ቁጥር በሸቀጦችና በህብረተሰቡ ታሪፍ ላይ ከፍተኛ ጭማሪ ለመጠየቅ ይገደዳሉ ብለዋል። ከጎንደር መተማ የሚወስደው መንገድ ከሱዳን ወደብ ጋር የሚያገናኝ መሆኑን የጠቀሱት አቶ ሰጡ እንደ ቡና፣ ባቄላና ሌሎች ሸቀጦች ወደ ሱዳን ማስገቢያ መሆኑንና ከሱዳን ወደ ኢትዮጵያ ደግሞ ሽንኩርት በብዛት እንደሚገባ ጠቅሰው ላኪዎችና አስመጪዎች ሳይቀሩ መቸገራቸውን ጠቁመዋል። ይህንን ተግባር የሚያስፈጽመው የአገዛዙ ቡድን ክልሉን ተቆጣጥሬ ሰላም አስፍኛለሁ የሚለው ፕሮፓጋንዳ እንዳለ ሆኖ በራሱ መዋቅር ያሰማራቸው አጋቾችና ዘራፊዎች ህዝቡን በማማረር የፋኖን ስም ለማጠልሸት ከፍተኛ ርብርብ ላይ እንደሚገኙ መረዳት ተችሏል። ከየካቲት ወር 2016 ዓ.ም ጀምሮ እስካሁን ባለው መረጃ ብቻ በአገሪቱ ታግተው ገንዘብ ከሚከፍሉትና ከሚንገላቱት ውጪ 45 አሽከርካሪዎች መገደላቸውን የሚያሳይ መረጃ ማሰባሰባቸውን የተናገሩት ሰብሳቢው መገደላቸው ሪፖርት ሳይደረግ ተዳፍኖ የሚቀሩ በርካታ አሽከርካሪዎች እንደሚኖሩ ይገመታል ሲሉ አስረድተዋል። ከእገታና ከግድያው ባሻገር በየአካባቢው ገመድ ዘርግተው ለኮሪደር ልማትና ለሚሊሻ በሚል ገንዘብ የሚጠይቁ ሰዎች መበራከታቸው ለአሽከርካሪዎች ፈተና መሆናቸውን የጠቀሱት አቶ ሰጡ በአንድም በሌላም ሁኔታ አሽከርካሪዎች የሚያወጡትን ገንዘብ ከጫኑት ሸቀጥ ላይ በማወራረድ እዳው ሸማቹ ወይም ተጠቃሚው ማህበረሰብ ላይ መውደቁ አይቀርም በማለት አክለዋል። አጋቾቹ ሲፈልጉ በህግ ሽፋን የኮሪደር ልማት መዋጮ ሲያደርጉ፣ ሲያሻቸው ደግሞ ራሳቸውን ቀይረው የህዝቡን ምሬት የሚያብሱ ሆነዋል። እናት ፓርቲ በጅማ ዞን የተፈጸመውን ግድያ አውግዞ የባለስልጣናት የእልቂት ጥሪ አደገኛ መሆኑን ገለጸ። በወቅታዊ ጉዳይ ላይ ከእናት ፓርቲ የተሰጠው መግለጫ በጅማ ዞን ያለውን ቀውስ የተመለከተ ነው። መግለጫው መልኩንና ቦታውን እየቀያየረ መላ ኢትዮጵያውያንን የደህንነት ዋስትና ያሳጣው ሀገራዊ እልቂት አሁን አሁን ወደ ሀገራዊ ቀውስነት እያደገ ነው ለማለት ያስደፍራል ብሏል። ለዚህ ደግሞ ብዙ የተጠራቀሙና ያልተፈቱ የችግር ቋጠሮች ቢኖሩም በዋናነት ባለስልጣናት የሚያደርጓቸው አደገኛ የእልቂት ጠመቃ ንግግሮች ዋነኞቹ ናቸው ሲል እናት ፓርቲ ገልጸዋል። ከሰሞኑ በኦሮሚያ ክልል ጅማ ዞን ጌራ ወረዳ ስር በሚገኙ አባ ጨረቆ፣ ዳጮ፣ አባና ቦሬ በተባሉ ቀበሌዎች ሐሙስ ጀምሮ የቀጠለው ቀውስም ቦታውን ከመቀየሩ በስተቀር የዚሁ ችግር ቀጣይ ምዕራፍ ማሳያ እንጂ አዲስ ክስተት ተደርጎ መወሰድ የለበትም ሲልም መግለጫው አክሏል። ችግሩ የተነሳው የጅማ ከተማ ነዋሪ የሆኑትና በቡና ልማት የተሰማሩ አቶ ዛኪር አባ ኦሊ ገድለው በመገኘታቸው ምክንያት ነው ሲሉ የአካባቢው ነዋሪዎች እንደሚገልጹም ተጠቅሷል። ፓርቲያችን የባለ ሀብቱን ግድያ በጽኑ ያወግዛል ያለው መግለጫው የአካባቢው ነዋሪዎች እንደሚሉት ጉዳዩ አሁን ገኖ ወጣ፣ የጥፋት አድማሱም ሰፋ እንጂ የዋለ ያደረ ነው ብለዋል። ይህም ማንነት ተኮር ነው የሚሉት የአካባቢው ነዋሪዎች አማራ ነው ያሉትን ንብረት እየመረጡ ነው የሚያቃጥሉት ብለዋል። ብዙ ሺህ ሰው አካባቢውን ለቆ ከፋ ዞን ውስጥ ተጠልሏልም ተብለዋል። በተለይም አቅመ ደካሞች፣ ህጻናትና ነብሰ ጡሮች ስቃይ አሳዛኝ ነው። የአካባቢው ማህበረሰብ ለቆ በመውጣት አብያተ ክርስቲያን ለአደጋ ተጋልጠዋል ሲሉም ነዋሪዎች ገልጸዋል። እናት ፓርቲ እጅግ ጥንቃቄ የሚፈልገው የሀገራችን ፖለቲካ አንደበትን መግራት፣ አካሄድን ማረም፣ ተገቢና ወቅታዊ ምላሽ መስጠት ቢያቅት እንኳን የባለስልጣናት የሰባብረናቸዋል አይነት ይፋዊ የጥላቻ ንግግሮች እሳት ጫሪ ብሎም እሳቱ ላይ ቤንዚን እንደማርከፍከፍ ይቆጠራል፣ ውጤቱንም እያየነው ነው ሲል አስጠንቅቋል። በመሆኑም በአጠቃላይ የዞኑ የጌራ ወረዳ ነዋሪዎች ከፍተኛ ስቃይ ውስጥ በመሆናቸውና ምናልባትም የከፋ እልቂት ከመከሰቱ በፊት ድርሻቸውን የመከላከያ ሰራዊቱ በቂ ስምሪት ወስዶ እንዲያረጋጋ ሲልም ፓርቲው ጠይቋል። ራሳቸውን ለማዳን በየጢሻውና አጎራባች ወረዳዎች የተጠለሉ በብዙ ሺህ የሚቆጠሩ ሰዎች በቂ እገዛ የሚያገኙበትና ነገሮች ተረጋግተው ወደ ቀያቸው ተመልሰው የሚቋቋሙበት ሁኔታ እንዲመቻች ሲልም መግለጫው አሳስቧል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሀሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሀሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ፣ የማንፈትሸው ሀሳብ የለም። በሀሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሀሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሀሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሀሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪ በቅርብ ቀን ይጠብቁን። ሮሃ ቲቪ የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።